ሰላም ውድ አዲስ ፋክት ቤተሰቦች፣ የታህሳስ 23 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ የህወሓት መሪዎች ስልጣናቸውን ብቻ ሳይሆን ህይወታቸውንም ስለማጣታቸው ከወደ አስመራ ተሰምቷል። የህወሓት መሪዎች መደምሰሳቸውንና የት እንደተደመሰሱም እንዲሁ ከዛው ከአስመራ ተሰምቷል። የህወሓቱ መሪ ዶክተር ደብረጽዮን ተመትተዋል የሚል መረጃን ጨምሮ የት እንደሚገኙ ደግሞ ለመረጃው ቅርበት ካላቸው ሰዎች ተሰምቷል። በሌላ በኩል መንግስት ስለ ህወሓት አመራሮች መረጃ ይፋ ሊያደርግ ነው የሚል መረጃም አግኝተናል። በሁሉም ላይ በዝርዝር እንመለስበታለን። ጠብቁን። በኢትዮጵያ ከቅርብ ጊዜ ወዲህ አንድ ያልተለመደ ችግር እየተደጋገመ ይገኛል። ዛሬ ሌሊቱንም ችግሩ መፈጠሩ ተሰምቷል። ይህን ተከትሎም መንግስት ትኩረት እንዲያደርግ ተጠይቋል። ለመሆኑ እየተፈጠረ ያለው ችግር ምንድን ነው? ችግሩስ የት የተፈጠረ? ምላሹን ይዘናል። ሱዳን በወረራ ከያዘችው የኢትዮጵያ ግዛት በአስቸኳይ ለቃ መውጣት አለባት የሚል አስቸኳይ ትዕዛዝ አዘል መልእክት ተሰምቷል። ይህን ያለው አካል ማን ነው? በዝርዝርስ ምን አለ? ምላሹን ይዘናል። ኢሰመኮ ሲጠበቅ በነበረው ሪፖርቱ የሃጫሉን ግድያ ተከትሎ የተገደሉ ሰዎችን ቁጥር መንግስት ከገለጸው ባነሰ መልኩ ይፋ ማድረጉን እንዲሁም መንግስት ያለ አይመስልም ነበር በሚል የገለጸበትን አውድ በዝርዝራችን አካተናል። ተመራጩ የአሜሪካው ፕሬዚዳንት ጆ ባይደን ስለ ኢትዮጵያ ተናገሩት ስለተባለው ነገር የጠራ መረጃ ይዘናል። ዓለም ላይ ከተከለከለ 50 ዓመት ያስቆጠረ፣ ኢትዮጵያ ውስጥ ግን ጥቅም ላይ ሲውል የነበረ፣ አሁን ላይ ቢዘገይም ተከለከለ ስለተባለ ነገር ያገኘነውን አስገራሚ መረጃም የምንነግራችሁ ይሆናል። በርካታ የታጠቁ ኃይሎች እጃቸውን ሰጥተዋል የሚል መረጃም ሰምተናል። እጅ የሰጡት ታጣቂዎች የትና በምን ሁኔታ ነው? ምላሹን ይዘናል። ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። አብራችሁን ስለምትቆዩም እናመሰግናለን። ለጤና አደገኛ በመሆኑ ዓለም ላይ ጥቅም ላይ እንዳይውል ከተከለከለ ከ50 ዓመት በላይ የሆነው ዲዲቲ የተባለው ኬሚካል እጅግ ቢዘገይም በኢትዮጵያ ስራ ላይ እንዳይውል መከልከሉ ተገለጸ። በተለይ ይመረትበት በነበረው በአዳሚ ቱሉና አዳማ በሚገኘው ዋና መጋዘን ይገኛል የተባለው ብዙ ሺህ ቶን ኬሚካል ወደ ሌላ አካባቢ እንዳይሰራጭ መከልከሉን የአካባቢ ደንና አየር ንብረት ለውጥ ኮሚሽን ተናግሯል። አደገኛ የተባለው ዲዲቲ ኬሚካል ወደ ውጭ ልኮ ለማስወገድ የሚያስችል ስራ መጀመሩንም ምክትል ኮሚሽነሯ ወይዘሮ ፍሬነሽ መኩሪያ ለጋዜጠኞች በሰጡት መግለጫ ተናግረዋል። በመግለጫው እንደተጠቀሰው ኬሚካሎቹ የሚያስከትሉትን የአየር ብክለትና የጤና እክል ለመከላከል ከዚህ ዓመት ጀምሮ የኬሚካል ምዝገባ ስራ እንደሚጀመርም ተጠቅሷል። የሀገር ቤት አምራቾችም ሆኑ ከውጭ ኬሚካል የሚያስመጡ ሁሉ ኬሚካሎቹን እንዲያስመዘግቡ ስርዓት ተዘርግቷልም ተብሏል። በዚህም መሰረት የሚመረቱትንና ከውጭ የሚመጡትን ኬሚካል መቼ እንደተመረተ፣ የመጠቀሚያ ጊዜው መቼ እንደሚያበቃ እንዲያስመዘግቡም ይገደዳሉ። የንግድና ኢንዱስትሪ ሚኒስትር ዴኤታ ዮሐንስ ድንቃየው በበኩላቸው እስካሁን እንዲህ ያለ የአሰራር ስርዓት ባለመኖሩ መቼ እንደተመረተና መቼ መወገድ እንዳለበት የማይታወቁ አደገኛ ኬሚካሎች በብዛት ሀገር ውስጥ ተከማችተው ይገኛሉ ብለዋል። ይህንን መልክ ለማስያዝም ሚኒስትሩና ኮሚሽኑ በጋራ እቅድ አውጥተው እንደሚሰሩ ተናግረዋል ሲል የዘገበው ሸገር ኤፍኤም ነው። ሱዳን በወረራ ከያዘችው የኢትዮጵያ ግዛት በአስቸኳይ ለቃ መውጣት አለባት ሲል የኢትዮጵያ ድንበር ጉዳይ ኮሚቴ አስታወቀ። የኢትዮጵያ ድንበር ጉዳይ ኮሚቴ ሊቀመንበር አቶ አለሙ ያይኔና የኮሚቴው ምክትል ሊቀመንበር ዶክተር ኤርሚያስ አለሙ ኮሚቴያቸው ከታህሳስ 6 ቀን 2013 ዓ.ም ጀምሮ የሱዳን መንግስት ጦር የኢትዮጵያን ድንበር ከ20 እስከ 40 ኪሎ ሜትር በኃይል ጥሶ መግባት በእጅጉ ያሳሰበው መሆኑን ከኤስቢኤስ ራዲዮ ጋር በነበራቸው ቆይታ ገልጸዋል። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሱዳን ጦር ኢትዮጵያ በትግራይ ክልል የህግ ማስከበር ዘመቻ ከጀመረች ከ6 ቀናት በኋላ ከጥቅምት 30 ቀን 2013 ዓ.ም ጀምሮ በኢትዮጵያ ላይ በከባድ መሳሪያ የታገዘ ጥቃት መክፈቱንና በዚህም የንጹሐንን ሞት ጨምሮ በርካታ ጉዳት ማድረሱን መግለጻቸው ይታወሳል። በኢትዮጵያ ተይዞብኝ ቆይቷል ካለችው ቦታ እስከ 70% የሚሆነውን በኃይል አስመልሻለሁ ያለችው ሱዳን ከኢትዮጵያ ጋር በሚያዋስናት የአልፋሽቃ አካባቢ ከፍተኛ ጦር ማሰማራቷ ይታወቃል። ይህን ተከትሎም የሱዳን ሰራዊት ከኢትዮጵያ ግዛት በአስቸኳይ እንዲወጣም የኢትዮጵያ ድንበር ጉዳይ ኮሚቴ ጥሪ አቅርቧል። ከሰሞኑ የኢትዮጵያና የሱዳን የድንበር ጉዳይ ከፍተኛ ትኩረትን የሳበ ጉዳይ ሆኗል። አንዳንድ የሱዳን ባለስልጣናት ከኢትዮጵያ ጋር ያላቸውን የድንበር ጉዳይ በሰላማዊ መንገድ መፍታት እንደሚፈልጉ ሲገልጹም ተስተውሏል። የሱዳን የደህንነትና የመከላከያ ምክር ቤት ከኢትዮጵያ ጋር ባለው የድንበር ውዝግብ ዙሪያ አስቸኳይ ስብሰባ ከሰሞኑ ማድረጋቸውም አይዘነጋም። ኢትዮጵያ በበኩሏ ከሱዳን ጋር ያለውን የድንበር ጉዳይ በሰላማዊ መንገድ የመፍታት ሀሳብ እንዳላት በተደጋጋሚ ገልጻለች። የኢትዮጵያ የውጭ ጉዳይ ሚኒስቴር እንዳስታወቀውም ሱዳን በድንበር አካባቢ ያደረሰች ያለችውን ህገወጥ ድርጊት የማታቆም ከሆነ ኢትዮጵያ ሉዓላዊነቷን ለመጠበቅ ስትል እርምጃ ትወስዳለች ማለቱም ይታወሳል።
የህወሓት መሪዎች ከሀገረ ሰላም ከሸሹ በኋላ መደምሰሳቸው ተዘገበ። ቶማስ ማውንቴን የተባለ ጸሐፊ ከአስመራ ካውንተር ፓንች በተባለ ድረገጽ ላይ ባሰፈረው ጽሑፍ የህወሓት መሪዎች በአስከፊ ሁኔታ ስለመገደላቸው ቀጥተኛ መረጃ አግኝቻለሁ ብሏል። ቶማስ ማውንቴን የተባለው ጸሐፊ The Final Hours of Ethiopian TPLF Regime፣ የኢትዮጵያ የህወሓት መንግስት የመጨረሻ ሰዓታት በሚል ርዕስ ባሰፈረው ሐተታ የህወሓት መሪዎች ስልጣናቸውን ብቻ ሳይሆን ህይወታቸውን ስለማጣታቸው በእርግጠኝነት በዝርዝር ጽፏል። መቀመጫውን በአሜሪካ ባደረገውና በየ2 ወራቱ በመጽሔት እንዲሁም በየጊዜው በኢንተርኔት ሪፖርቶችንና ትንታኔዎችን በሚያቀርበው ካውንተር ፓንች መጽሔት ጽሑፉን ያስነበበው ቶማስ ማውንቴን የህወሓት መሪዎች ከመቀሌ ወደ ሀገረ ሰላም፣ ከሀገረ ሰላም ወደ አካባቢው ተራሮች ስላደረጉት ሽሽት በዝርዝር አቅርቧል። የህወሓት መሪዎች ከመቀሌ ከሸሹ በኋላ 300 ሜትር ያክል ርዝመት ባለው የሀገረ ሰላም ዋሻ ውስጥ ቆይተው ጥቃቱ ሲበረታባቸውና ሲከበቡ ወደ አካባቢው ተራሮች ስለመበተናቸው ቀጥተኛ የሆነ መረጃ እንዳገኘም ጸሐፊው አመልክቷል። በሁለት ቡድን ተከፍለው የሸሹት የህወሓት መሪዎች በተራሮች ላይ በከባድ መሳሪያና በሄሊኮፕተር ጭምር በተፈጸመባቸው ጥቃት ስልጣናቸውን ብቻ ሳይሆን በአስከፊ ሁኔታ ህይወታቸውን የሚያጡበት ሁኔታ መፈጠሩንም ዘርዝሯል። የህወሓት መሪዎች በጦርነቱ ስለማለቃቸውም አስመራ ውስጥ በስፋት እንደሚነገርም አመልክቷል። ይህ በእንዲህ እንዳለ ከቅርብ ጊዜ ወዲህ ለመንግስት ቅርብ የሆኑ መረጃዎችን በስፋት እያሰራጨ የሚገኘው ናትናኤል መኮንን የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል ተንቤን የመከላከያ ሰራዊት ባደረገው የማጥቃትና ህግ የማስከበር ዘመቻ በከፍተኛ ሁኔታ ተመተው በአሁኑ ሰዓት ጦር ኃይሎች ሆስፒታል እንደሆኑ ከስፍራው የደረሰ መረጃ ያመለክታል ሲል መረጃውን አሰራጭቷል። ናትናኤል አክሎም ዶክተር ደብረጽዮን የደረሰባቸው ጉዳት ከባድ እንደሆነም የተገኘው መረጃ ያመለክታል ብሏል። ከቀናት በፊት እንዲሁ ዶክተር ደብረጽዮን በተመለከተ የሰቆጣ ኮሚኒኬሽን ያወጣው መረጃ በስፋት ከተሰራጨ በኋላ ውሸት ነው መባሉ ይታወሳል። ናትናኤልም ሆነ ቶማስ ይህንን ይበሉ እንጂ የኢትዮጵያ መንግስት እስካሁን የህወሓት መሪዎች የት እንደደረሱ ያለው ነገር የለም። በደፈናው ግን በኢታማዦር ሹሙ በኩል የተገደሉ የህወሓት አመራሮች መኖራቸው ተነግሯል። ይህ በእንዲህ እንዳለም እንደ ኢሳት ዘገባ ከሆነ የኢትዮጵያ መንግስት ስለ ህወሓት መሪዎች መጨረሻና በአጠቃላይ ስለ ጦርነቱ ከሳምንት ባልበለጠ ጊዜ ውስጥ ሪፖርት ያቀርባል ተብሎ የተጠበቀ ሲሆን በዚህ ዙሪያ የተደራጁ ኮሚቴ መኖሩንም ከምንጮች የሰማው ሲል ዘግቧል። ኢሰመኮ የሃጫሉን ግድያ ተከትሎ የተገደሉ ሰዎች ቁጥርን መንግስት ከገለጸው ባነሰ መልኩ ይፋ አደረገ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ክልል የተለያዩ አካባቢዎች በተከሰተ የጸጥታ መደፍረስ የተሳተፉ ሰዎችና ቡድኖች በሲቪል ሰዎች ላይ ያደረሷቸው ጥቃቶች በሰብአዊነት ላይ የተፈጸመ ወንጀል ባህሪያትን የሚያሟሉ መሆናቸውን በምርመራ ሪፖርቱ አመለከተ። ኢሰመኮ ከሰኔ 22 ቀን 2012 ዓ.ም ጀምሮ በነበሩ 3 ተከታታይ ቀናት በኦሮሚያ ክልል የተከሰተውን የጸጥታ መደፍረስና የሰብአዊ መብቶች ጥሰት ለመመርመር የባለሙያ ቡድኖችን ወደ 40 የክልሉ አካባቢዎች የላከ ሲሆን የምርመራውን ግኝቶች ታህሳስ 23 ቀን 2013 ዓ.ም ይፋ አድርጓል። በ59 ገጽ ሪፖርቱ እንዳመለከተው በዚህ መጠነ ሰፊ ጥቃት የተሳተፉ ብዙ ቁጥር ያላቸውና ከቦታ ቦታ በቡድን ሲንቀሳቀሱ የነበሩ ሰዎች ሲሆኑ በጩቤ፣ በድንጋይ፣ በእሳት፣ በኤሌክትሪክ ገመድ፣ በዱላ፣ በዶማ፣ በገጀራና በመጥረቢያ ተጠቅመው ሰዎችን ደብድበዋል፣ የአካል ጉዳት አድርሰዋል፣ ፍጹም ግፍና ጭካኔ በተሞላበት ሁኔታ በማሰቃየትና በማረድ ጭምር ሰዎችን ገድለዋል ነው ያለው። በጥቃቶቹ የ123 ሰዎች ሕይወት አልፏል። 500 ሰዎች የአካል ጉዳት ደርሶባቸዋል። በሺዎች የሚቆጠሩ ሰዎች ደግሞ ተፈናቅለዋልም ይላል። በአብዛኛው በቡድኑ የተደራጁ ሰዎች ከቦታ ቦታ እየተንቀሳቀሱ በብሔርና በሃይማኖታቸው ተለይተው የተመረጡ ሲቪል ሰዎችን ቢያንስ በ40 የተለያዩ ቦታዎች በተስፋፋና ለ3 ቀናት በቆየ ሁከት ማጥቃታቸው በሰብአዊነት ላይ የተፈጸመ ወንጀል እንደሚያደርገው የኮሚሽኑ ግኝት ያመለክታል። ምንም እንኳን የጸጥታ ኃይሉ በየቦታው የገጠመው መጠነ ሰፊ የጸጥታ መደፍረስ ችግርና የጸጥታ አባሎችም የህይወት መስዋዕትነት በሚጠይቅ ሁኔታ በመሰማራታቸው ኃላፊነታቸው እጅግ ፈታኝ የነበረ መሆኑን መገንዘብ ቢቻልም በተወሰኑ ቦታዎች የኃይል አጠቃቀም ተመጣጣኝነት ከፍተኛ ጥያቄ የሚያስነሳ መሆኑን ሪፖርቱ አክሎ ገልጿል። በአንዳንድ አካባቢዎች የጸጥታ ኃይሉ በወሰደው ያልተመጣጠነ እርምጃ ሰልፍ ውስጥ ያልነበሩ፣ በመንገድ ወይም በቤታቸው በር ላይ የተገደሉ፣ ለማሸማገል ጣልቃ የገቡ የሀገር ሽማግሌዎችንና የአእምሮ ህመምተኞች ጭምር እንዲሞቱ ምክንያት ሆኗልም ነው ያለው። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በኢትዮጵያ የሚታየው የግፍና የጭካኔ ወንጀሎች መደጋገም የችግሩን ስር መሰረት ለመፍታት የሚያስችል የተሟላ ብሔራዊ የግፍና ጭካኔ ወንጀል መከላከል ስትራቴጂ ነድፎ በአፋጣኝ በስራ ላይ መዋል እንደሚገባ የሚያሳይ መሆኑንም ገልጸዋል። ከዚህ ቀደም መንግስት የሟቾች ቁጥር 200 በላይ እንደሆነ አሳውቆ ነበር። ኢሰመኮ በሪፖርቱ መንግስት ያለ አይመስልም ነበረም ብሏል።
የአሜሪካው ተመራጭ ፕሬዚዳንት ጆ ባይደን በኢትዮጵያ፣ ሱዳንና ግብጽ የአባይ ወንዝ ውዝግብ ዙሪያ አስተያየት እንደሰጡ በስፋት መረጃዎች ማህበራዊ ሚዲያ ላይ እየተጋሩ ይገኛሉ። ተመራጩ ፕሬዚዳንት በቅርቡ ያደረጓቸውን ንግግሮች የዳሰሰው ኢትዮቼክ ተመራጩ ፕሬዚዳንት በቅርቡ ያደረጋቸው ንግግሮች ዳሰስኩ ያለ ሲሆን፣ እስካሁን በጉዳዩ ዙሪያ እርሳቸውም ሆነ ለመጪው አስተዳደራቸው የመረጧቸው ሰዎች አስተያየት እንዳልሰጡ ለመረዳት ተችሏል። ይህ በእንዲህ እንዳለ ግን የጆ ባይደን አስተዳደር ከፕሬዚዳንት ትራምፕ አስተዳደር በህዳሴ ግድብ ዙሪያ የተለየ አቋም ሊይዝ ይችላል የሚል ግምታቸውን ተንታኞች አስቀምጠዋል። ፕሬዚዳንት ትራምፕ በግልጽ ለግብጽ ውግንናቸውን ሲያንጸባርቁ እንደነበር ይታወሳል። ይህም በአሜሪካ ኮንግረስና ሴኔት አባላት ጭምር ተቃውሞ ሲያስተናግድ ቆይቷል። ሩሲያ በትግራይ የተካሄደው የህግ ማስከበር ዘመቻ መጠናቀቁን በደስታ እንደምትቀበለው አስታወቀች ተባለ። ሩሲያ በትግራይ የተካሄደውን የህግ ማስከበር ዘመቻ መጠናቀቁን በደስታ እንደምትቀበለው በአዲስ አበባ የሚገኘው የሩሲያ ኤምባሲ አስታውቋል ነው የተባለው። በኢትዮጵያ የሩሲያ አምባሳደር ኢቪዴኒ ተርኪን አዲስ ዓመትን በማስመልከት ለኢትዮጵያ ፕሬስ ድርጅት እንደተናገሩት የህግ ማስከበር ዘመቻው አነስተኛ በሆነ ጉዳት መጠናቀቁ አገራቸው ደስተኛ ናት ብለዋል። በቀጣይም ትግራይ ክልልን መልሶ ለማቋቋም እየተደረገ ካለው ጥረት ጎን አገራቸው እንደምትቆም አምባሳደሩ መግለጻቸው ነው የተዘገበው። በመተከል ዞን እየተወሰደ ባለው የህግ ማስከበር እርምጃ በርካታ የታጠቁ ኃይሎች እጃቸውን ለጸጥታ ኃይል እየሰጡ ነው ተባለ። በቤንሻንጉል ጉሙዝ ክልል በመተከል ዞን እየተወሰደ ባለው የህግ ማስከበር እርምጃ በርካታ የታጠቁ ኃይሎች እጃቸውን ለጸጥታ ኃይሉ እየሰጡ መሆኑን በጠቅላይ ሚኒስትር አብይ አህመድ የተቋቋመው የተቀናጀ ግብረ ኃይል አስታወቀ። የህግ ማስከበርና የጸጥታውን ዘርፍ በበላይነት የሚመሩት ሌተናል ጀነራል አስራት ዴኔሮ የጥፋት ቡድኑ በመተከል ዞን በተለይም ቡለንና በቆጂ ወረዳዎች ዜጎችን በመግደል በርካታ ንብረትን መዝረፉንና አረመናዊ ተግባር መፈጸሙንም አስታውሰዋል። ኮማንድ ፖስቱ አካባቢውን ከተረከበ በኋላ በተለይ ስጋት ተፈጥሮባቸው የነበሩ አካባቢዎችን በማረጋጋት ወደ ተሻለ ሰላማዊ እንቅስቃሴ እንዲመለሱ መደረጉንም ተናግረዋል። የተፈጸመውን ጥቃት በመምራትና በማስተባበር የተጠረጠሩና ጥቃቱን መከላከል ሲገባቸው ኃላፊነታቸውን ያልተወጡ አመራሮች ላይ ህጋዊ ፖለቲካዊ እርምጃ እየተወሰደ መሆኑን ተናግረዋል ሲል ኢቢሲ ዘግቧል። በኢትዮጵያ ከቅርብ ቀናት ወዲህ እየተፈጠረ ያለ አንድ ችግር የብዙዎችን ትኩረት እየሳበና አነጋጋሪ የሆነ ጉዳይ ሆኗል። በአገሪቷ በተለያዩ አካባቢዎች ባልተለመደ መንገድ የእሳት አደጋ እየተስተዋለ ይገኛል። ከሰሞኑ በደቡብ ክልል አራት የተለያዩ ዞኖች ከፍተኛ የእሳት ቃጠሎ ተነስቶ በሚሊዮኖች የሚቆጠር ሀብትና ንብረት ወድሟል። በአዲስ አበባ በተለያዩ ስፍራዎች የእሳት አደጋዎች የሰዎችን ጥሪት አልባ አድርገዋል። በባህር ዳርና በጎንደር አዘዞም የቅርብ ጊዜ ትዝታዎች ቃጠሎች ነበሩ። በሶማሌ ክልልም መከሰቱ አይዘነጋም። ትላንት ምሽት ደግሞ በደብረ ማርቆስና በወረታ ከተሞች ቃጠሎ ተከስቶ እንደነበር ተዘግቧል። አሁን የሁለቱም ከተሞች እሳት አደጋዎች በቁጥጥር ስር የዋሉ መሆኑም ታውቋል። እጅግ የበዛ የእሳት አደጋ በአገሪቱ የተለያዩ አካባቢዎች እየተከሰተ መሆኑ ብዙዎችን እያስገረመ ይገኛል። በሁሉም ስፍራዎች ማለት በሚቻል መልኩ ቃጠሎዎቹ እየተከሰቱ ያሉት በንግድ ስፍራዎች መሆኑ ደግሞ ግጥምጥሞሽ አይመስልም የሚሉም አልጠፉም። መንግስት እነዚህን የሚደጋገሙ የእሳት አደጋዎች ትኩረት ሊያደርግባቸው እንደሚገባም በርካቶች ሀሳባቸውን እያጋሩ ይገኛሉ።